ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. እድሜ ልኩን ዱንያ ላይ እንደሚኖር ሰው ለዱንያ ስራ፣ ነገ እንደሚሞት ሰው ለአኺራ ስራ። ይህን ሚዛናዊ አባባል ለሕይወቱ መመሪያ በማድረግ የኖረበት ሰው በዚህች ዓለም ሕይወቱ ከሰው በታች አይሆንም። በነገው የአኺራ ዓለምም ያለ ጥርጥር የበላይነትን ማግኘቱ አይቀርም። እርግጥ ነው በዛሬው ጊዜ አብዛኛው ሰው ወደ ዓለማዊ ሕይወቱ በማዘንበሉ የነገ እውነተኛ አገሩን ረስቷል። ትዳሬም ብሎ የሚውረተረተውን ያክል አኺራዬን፣ የነገ ቤቴን፣ ቋሚ ሕይወቴን ብሎ በትኩረት የሚንቀሳቀስ ሰው ጥቂት ነው። አላህ ከነሱ ያድርገን። ወደ ኋላ ልመልሳችሁማ ሕፃን ሳለን ከአንቀልባ ለመውጣት፣ በጀርባ ከመተኛት፣ በደረታችን ከመዳህ ለመገላገል በሁለት እግር ቆመን የምንሄድበትን ጊዜ ስንናፍቅ ነበር። የጌታችን ቃሉ ተፈጻሚ ሆነና ለተርከቡነ ጠበቀን ዐን ጠበቅ፣ ከእርከን ወደ እርከን ትሸጋገራላችሁ እንዳለው ልጅነት እንደዋዛ አለፈና ታዳጊነትም የኖርንበት ሳይመስለን ወጣትነትን ዘለን ሳንጨርስ ጎልማሳነት ተተካ። የአላህ ፈቃዱ ከሆነ ደግሞ ያ ልንገላገለው ስንቸኩል የነበረው ሕፃንነት ስሙን ሽምግልና በሚል ቀይሮ መራመጃውን ከሁለት ወደ ሶስት እግር አሸጋግሮ ጊዜውን ጠብቆ ዳግም ተመልሶ ይመጣ ይሆናል። ሕይወት የዓለማችን ትልቁ ትምህርት ቤት ናት። ዕድሜ የሕይወት ትልቁ መምህር ነው። በዱንያ ላይ ሁለት ቀን የኖረ ሰው አንድ ቀን ከኖረው በላይ ብዙ አይተዋል። ረዥምና አጭር ዕድሜ በተሰጡ ሁለት ሰዎች መካከል ያለው ልዩነት ይብዛም ይነስ የተሰጠውን ነገር መጠቀሙ ላይ ነው። ረዥም ዕድሜ የተሰጣቸው ብዙ ሰዎች ዕድሜያቸውን ያለ አንዳች ጥቅም ሲያባክኑ እናያለን። በተሰጣቸው ጥቂት የዱንያ ላይ ዕድሜ የረዣዥሞቹን ያህልና ከዚያም በላይ የሚጠቀሙም እንዲሁ አሉ። ያም ተባለ ይህ በምድር ላይ በሕይወት ሳለ ነገሮችን በጥልቀትና በማስተንተን ልቦና ያየ ሰው ካለፉትም ሆነ ካለበት ሁኔታዎችና ነገሮች ብዙ ብዙ መማር ይችላል። ልባችን የሚያውቀው ነገር ግን የዘነጋነው ውስጣችንም አምኖ የሚቀበለው አንድ ታላቅ እውነታ ቢኖር በዚህች ዓለም ላይ በሕይወት ዕድሜ ልካችንን የማንዘልቅ መሆኑን ነው። ትክክለኛው አገራችንም ይህ ሳይሆን ያ ነው። በመሆኑም እኛም ሆነን ይህች ዓለም ተጠቃለን ከቀናት በአንዱ ቀን በነበር መርከብ መሳፈራችን አይቀሬ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ወማ ሃዚሂ ልሐያቱ ዱንያ ኢላ ለህው ወለዒብ ወኢነ ዳረ አልአኺረተ ለሂየ ልሐየዋን ለው ካኑ ያዕለሙን። ይህችም የቅርቢቱ ሕይወት መታለያና ጨዋታ እንጂ ሌላ አይደለችም። የመጨረሻይቱም አገር እርሷ በእርግጥ የዘላለም ሕይወት አገር ናት፣ የሚያውቁ ቢሆኑ ኖሮ። ሱረቱል ዐንከቡት አንቀጽ 64 ይለናል አላህ ስብሓነሁ ወተዓላ በቅዱስ ቃሉ። አንዳንዴ በሕይወት ጉዞ መካከል ቆም ብለን የዚህችን ዓለም ሁኔታ በጥልቀት ብንቃኝ ጉድ እንሰኛለን። ከአባታችን አደም ዓለይሂ ሰላም ጀምሮ በርካታ ፍጥረታት አልፈዋል፣ አልቀዋል። ብዙዎች ወደዚህች ምድር መጥተው ተመልሰው ሄደዋል። ጥቂት ታሪክ የሚያወሳቸውና ትውልድ የሚቀባበላቸው ስሞች ብቻ ሲቀሩ ከመሬት በታች የዋለው አብዛኛው የሰው ዘር ስለ መምጣቱም ሆነ ስለ መፈጠሩ የማናውቀው በነበር ብቻ ያለፈ ነው። ቅድመ አያቶቻችንም ሆኑ አያቶቻችን በአንድ ወቅት በዚህች ምድር ላይ ነበሩ። ዛሬ ላይ ግን የሉም። ይህች ዓለም ከጊዜዎች በሆነ ጊዜ ላይ ዛሬ በሚዲያ ብዙ የሚባልላቸውን፣ በአፈ ታሪክ በሰፊው የሚነገርላቸውን ግዙፍም ሆነ ደቃቃ ሰዎችን ተሸክማ ነበር። ያኔ ደረታቸውን ነፍተው ሲሄዱባት የነበሩ ሰዎች ዛሬ በውስጧ ሲገቡ የመሬት ውስጧም እንደ ላይዋ ይመቻቸው ይሆን? ይህ ነው ትልቅ ጥያቄ። ምን አይነት ሁኔታ ውስጥ ይሆን የሚገኙት? አላህ ስብሓንሁ ወተዓላ እንዲህ ይላል፣
تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون።
ያች በርግጥ ያለፈች ህዝብ ናት። ለእርሷ የሰራችው አላት፣ ለእናንተም የሰራችሁት አላችሁ። ይሰሩትም ከነበሩት አትጠየቁም። ሱረቱል በቀራ አንቀጽ 141። በእርግጥ እነሱ በነበር ተረስተዋል፣ ስማቸውም ከበደናቸው ጋር ትቢያ ሆኗል። ታዲያ እንደነሱ ተረስተን እንዳንቀር በመተው ሄደዋል፣ ዓለም ላይ ነበሩ አለፉ ተብለን ብቻ እንዳንወሳ፣ ስራችን መሬት እንዲሰድ፣ ቅርንጫፋችን ሰማይ እንዲወጣ ሕይወት እስካለች ሩጫ እንጂ እረፍት ማድረግ የለብንም። በዚህች ምድር ላይ ስናልፍ የሆነ ፋና ትተን መሄድ ይኖርብናል። ሰው በስራው ነውና ሕያው የሚሆነው። ቋሚ የሆነ ስም ለመትከልና ስማችን ከመቃብር በላይ እንዲውል በተግባርም ሆነ በንግግር ለሃይማኖታችን፣ ለሙስሊሙ ማህበረሰብና በአጠቃላይ ለሰው ልጆች ሁሉ ጥቅማችን እንዲበዛና እንዲተርፍ የሌት ተቀን ስራ ይጠበቅብናል። ይህች ዓለም የሥራ፣ ያኛው ዓለም ደግሞ የውጤት ሀገር ናቸው። ዛሬ የሰራ ሰው ነው ነገ የድሎት ኑሮ የሚኖረው። ዛሬ የደከመ ሰው ነው ነገ እረፍት የሚያገኘው። ዛሬ የተንገላታ ሰው ነው ነገ በጀነት የሚደላደለው። አላህ ከነሱ ያድርገን። ዛሬ ጥቂት ዓመታትን ምናልባት ለ30ና 40 ዓመታት ብንደክም ረዥምና የዘላለም እረፍት እናገኛለን። ለዱንያ ዕድሜ ልኩን እንደሚኖር ለአኺራ ነገ እንደሚሞት ሰው የሚለውን አባባል መፈክራችን አድርገን ብንሰራበት ኖሮ እንዴት በታደልን። ለምን ቢባል ነገ ሞት ያለበት ሰው ስራን እንጂ እረፍትን አያውቅምና። የነበር ጥላ ሳያጠላብን፣ በቀብር አፈር ሳይዘጋብን የነገን ምንዳ እያሰቡ መልፋትና መድከም ትልቅ ብልጠትና ብልሃት ነው። አላህ ስብሓነሁ ወተዓላ ቀልባችንን ያርጥብልን፣ እሱንም በማስታወስ ምላሳችንም ጥቅም ላይ የምናውል ያድርገን። يا مقلب القلوب ثبت قلوبنا على دينك. يا مقلب القلوب ثبت قلوبنا على دينك. اللهم إنك عفو كريم تحب العفو فاعف عنا. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم تقبل صلاتنا تامة واغفر ذنوبنا عامة ولا تجعلنا من أهل النار يوم القيامة واجعلنا من أهل الجنة وأدخلنا بالسلامة. አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ያ አላህ፣ ይህን ትምህርት በአንደኛው ጆሮ ሰምተው በሌላኛው ጆሮ ከማያስወጡ ሰዎች አድርገን። በጆሮአችን ገብቶ ቀልባችን ላይ የሚሰፍር ወደ ተግባር የምንለውጥ ሰዎች አድርገን። برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.